የተከበራችሁ የዚህ ታላቅ መድረክ ታዳሚዎች፣ ክቡራትና ክቡራን፣ እነሆ ዛሬ በሀገር በቀል የኢኮኖሚ ማሻሻያ ዙሪያ ገንቢ አስተዋጽኦ ለማበርከት በምንችልበት የጋራ ውይይት መድረክ ላይ እንኳን በሰላም ለመታደም አበቃን። እንደሚታወቀው ላለፉት አንድ ዓመት ተኩል ሀገራችንን ወደ ሁለንተናዊ የሆነ የሪፎርም ስራ ውስጥ የገባች ሲሆን ይህ የሪፎርም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የሰላም ግንባታ ገጽታ ያለው ነው። በመሰረቱ ሪፎርማችን ከዚህ ቀደም የተሰሩ ስህተቶችንና በዛም ሳቢያ ያጋጠሙ ሳንካዎችን የማረምና የጎደለውን ደግሞ የመሙላት ዓላማን ያነገበ ነው። ለሁላችንም ግልጽ እንደሆነው ላለፉት 15 ዓመታት በተሰራው ስራ ኢኮኖሚያችን ሁለት አይነት ገጽታዎችን የተላበሰ ነው። ይኸው ገጽታ በአንድ በኩል ሁላችንንም ያኮራ ፈጣን ተከታታይነት ያለው እድገት ሲሆን፣ በሌላ በኩል ደግሞ ሕዝባችን አምርሮ እና በዝርዝርም እንደታየው የፍትሐዊነት መጓደልና የማክሮ ኢኮኖሚ መዛባት ችግሮች ተስተውለውበታል። ሀገራችን ሌሎች ታዳጊ ሀገራት ማድረግ የተሳናቸውና ለፈጣን የኢኮኖሚ እድገት እንደ ቅድመ ሁኔታ የሚወሰዱትን የኃይል መሰረተ ልማቶችና የግንኙነት አውታሮችን በከፍተኛ ሁኔታ በመገንባት ላይ ትገኛለች። ይህ ጥሩ ስራ በቀጣይ የኢኮኖሚ እድገታችንን ለማሳለጥ ከፍተኛ ሚና እንደሚኖረው በእጅጉ የሚታመን ሲሆን፣ በሌላ በኩል ደግሞ በርካታ ሀገራት ያሳኩት የማክሮ ኢኮኖሚ መረጋጋት ጉዳይ እኛ ሀገር በእጅጉ እየተፈታተነን ይገኛል። የማክሮ ኢኮኖሚ መዛባቱ የማታ ማታ ኢኮኖሚያችንን የከፋ አደጋ ውስጥ እንዳይጥለውና ፍጥነቱም እንዳይገታ መንግስት የተለያዩ ጥናቶች ሲያካሄድ የቆየ ሲሆን፣ በአሁኑ ጊዜ ራሱን የቻለ ግብረ ኃይል በማቋቋም አገር አቀፍ የኢኮኖሚ ማሻሻያ ፕሮግራሙን የመንደፍ ስራ ተጀምሯል። ከዚህ ጋር በተያያዘ በቅርቡ ይፋ ያደረግናቸው ከወጣት የስራ ዕድል ፈጠራ ጋር የተቃኘው የኢንቨስትመንት ምቹ ከባቢያዊ ሁኔታ የመፍጠር ፕሮግራም፣ የኮንትሮባንድና የህገወጥ ንግድ ቁጥጥር ስርዓት እንዲሁም የንግድና ኢንቨስትመንትን የማሰለጫ ፕሮግራሞች ተጠቃሾች ናቸው። እነዚህን ሪፎርሞችና ሌሎችን ዘላቂ ለማድረግና የምናስበውን ሁሉ አቀፍ የሪፎርም ፕሮግራም በተሟላ መደላድል ለመጓዝ እና እድገታችንን እውን ለማድረግ የማክሮ ኢኮኖሚ ጉዳይ የሁሉም ማጠንጠኛና እምብርት ነው። የተለያዩ የሪፎርም ስራዎች ዘላቂና ጤናማ የሚሆኑት በማክሮ ኢኮኖሚ ሲደገፉ በመሆኑ መንግስት ሁሉንም ዜጎች ሊሳተፉበትና ከሚገኘውም ትሩፋቱም ሊቋደሱበት የሚችሉበትን ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም መዘርጋቱ አስፈላጊም ወቅታዊም ነው። በዚህ ረገድ የኢኮኖሚ ማሻሻያ ፕሮግራሙን ይዘት ለማበልጸግና አተገባበሩንም ለማሳለጥ በረቂቅ ሰነዱ ላይ አበይት ትኩረቶች ላይ ነፃ፣ ግልጽና ሁሉን ያሳተፈ ውይይት ማካሄድ በእጅጉ አስፈላጊ ነው። ከዚህ አኳያ ፕሮግራሙን በሚያስተባብረው አካል ጥሪ መሰረት ከሁሉም የህብረተሰብ ክፍል፣ ከምሁራን፣ ከተለያዩ የተፎካካሪ ፓርቲዎችም ሆነ ሌሎች አካላት ከግሉ ዘርፍም እንደዚሁ ለዚህ ፕሮግራም ልዩ ትኩረት በመስጠት እዚህ ቦታ በመታደማችሁ የዚህ ፕሮግራም ታላቅነትና ለሁላችንን አስፈላጊነቱን በእጅጉ የሚያመላክት ነው። ስለሆነም በሚቀርበው የውይይት መነሻ ሀሳብ ላይ በመንተራስ ውጤታማና ገንቢ እይታዎችን ለውይይት በማቅረብ የላቀ አስተዋጽኦ እንደምታደርጉ ያለኝን ሙሉ እምነት እየገለጽኩ ይህ ታላቅ መድረክ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እንደምን አረፈዳችሁ። አስቀድሞ እንደተገለጸው የሀገር በቀል የኢኮኖሚ ማሻሻያውን ሰነድ አቀርባለሁ። All protocols observed። ክቡር አቶ ደመቀ መኮንንና ክቡራን ሚኒስትሮች፣ ክቡራን የውይይቱ ተሳታፊዎችን በሙሉ እንኳን ደህና መጣችሁ ብዬ ወደ presentation ኑ አልፋለሁ። ይህንን መግለጫ በሰባት ክፍል ከፍዬ ነው የማቀርበው። መጀመሪያ ላይ የውይይቱን context ለማስቀመጥ ይሄ ማሻሻያ ለምን አስፈለገ የሚለውን አነሳለሁ። በመቀጠል የሚቀጥለው ትልማችን ያለፈው ስኬታችን መሰረት ላይ የሚጣል በመሆኑ ያለፈውን ስኬታችንን ለማስታወስ እሞክራለሁ። በዛውም የስኬታችን drivers ምን ነበሩ የሚለውን አነሳለሁ። ከዛ በአራተኛ ክፍል የልማት ትልማችን ላይ ያሉ ክፍተቶችን፣ major gaps፣ እንዲሁም በቅርብ ያጋጠሙንን ተግዳሮቶች አነሳና በአምስተኛውና በስድስተኛው ክፍል የኢኮኖሚ ሪፎርም አጀንዳውን፣ ማሻሻያ አጀንዳውን አስተዋውቃለሁ። እንዲሁም የሚጠበቀውን ውጤት አሳያለሁ። በመጨረሻ ላይ ቀጣይ አቅጣጫዎችን አመላክቼ አጠናቅቃለሁ። የመጀመሪያውን በተመለከተ ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀም ክቡር ሚኒስትሩም የማሻሻያውን አስፈላጊነት በዝርዝር ስላነሱ እዚህ ላይ ብዙ ጊዜ አልፈጅም። ነገር ግን እንደው አንድ ቃል ለማንሳት ያክል በአጠቃላይ ማሻሻያው ያስፈለገው እስካሁን ያገኘነውን ስኬት ለማስቀጠል ቆም ብለን ማሰብና ያጋጠሙንን ተግዳሮቶች ወደ እድል መቀየር አስፈላጊ በመሆኑ ነው። ስለዚህ ማሻሻያው የሚያጠነጥነው ስኬቶቻችንን መቃኘት፣ ያጋጠሙንን ተግዳሮቶች መፈተሽና ለዚህ አስፈላጊውን ማስተካከያ በማድረግ ቀጣይነት ያለው፣ አሳታፊ የሆነ፣ የሕዝብ ተጠቃሚነትን ያረጋገጠ ልማት ማስቀጠል ነው። ያው ያለፈው ስኬታችን በብዛት የሚታወቅ ነው፣ ግን ማስታወሱ አስፈላጊ ስለሆነ አንዳንድ ነገሮችን ላንሳ። ሁላችሁም እንደምታውቁት በተከታታይ የሁለት አሃዝ እድገት እያስመዘገበች ሀገር ነች ኢትዮጵያ። ይሄ ዓለም ያወቀው፣ የኢትዮጵያ ሕዝብና መንግስት ሊኮራበት የሚገባ ስኬት ነው። በሁለት አሃዝ ማደጋችን ብቻ ሳይሆን የነፍስ ወከፍ ገቢ በስድስት እጥፍ ነው ያደገው። ከ2004 እስከ 2018 ያለውን ጊዜ ብናይ በስድስት እጥፍ ነው ያደገው። ድህነት በመቀነስ ረገድም በጣም ትልቅ የሚባል ውጤት ነው የተገኘው። የድህነት ወለል በታች ያሉ ህዝቦች ቁጥር በ15 percentage points፣ percent አይደለም፣ በ15 percentage points ነው የቀነሰው። ይሄ ሚሊዮኖችን ከድህነት ያወጣ ስለሆነ በጣም ከፍተኛ ውጤት ሊባል የሚችል ነው። በሌላ በኩል ደግሞ በማህበራዊ ዘርፍም ብዙ ውጤቶችን ነው ያገኘነው ባለፉት ዓመታት። ጤናን ብንመለከት ለምሳሌ የህፃናት ሞት በግማሽ ያክል ነው የቀነሰው፣ ከ5 ዓመት ዕድሜ በታች ያሉ ህጻናት ሞት። እንዲሁም አማካይ የአንድ ሰው የመኖር ዕድሜ በ10 ዓመት ነው የጨመረው። ይሄ ማለት በ2005 አካባቢ፣ በ2004 አካባቢ 55 ዓመት በአማካይ ለመኖር የሚጠብቅ ኢትዮጵያዊ ዛሬ በ65 ዓመት የመኖር expectation አለው ማለት ነው። A decade ያክል እድሜ የጨመረ ትልቅ ለውጥ ነው። በትምህርት ረገድም በጥቅል ስናየው የመጀመሪያ ደረጃ የትምህርት ሽፋን 100% ደርሷል። ይሄም በእጥፍ ያደገ ነው። ሁለተኛ ደረጃ ሽፋንም ከ8% ወደ 78% መጥቷል። የሶስተኛ ደረጃው መረጃ አልያዝኩም፣ ግን ክብርት ሚኒስትሯ አሉ እዚህ። ያው በዚህ ረገድም በጣም ከፍተኛ ውጤት ያገኘንበት ነው። በኋላ ሊነሳ ይችላል። ያው አንዳንድ ነገሮችን ለማሳየት ብቻ አጠር አጠር አድርጌ ነው የማልፈው። ሁሉንም ስኬት ለማንሳት አልችልም እዚህ። በኤሌክትሪክ ኃይል አቅርቦት፣ በመጠጥ ውሃ አቅርቦት እንዲሁም በመሰረተ ልማት ረገድም በጣም ብዙ ውጤት አግኝተናል። በእርግጥ በዚህ ረገድ ብዙ ስራ ይጠብቀናል፣ በኋላ እመጣበታለሁ። ነገር ግን በእነዚህም ዘርፎች እጥፍ ያክል እድገት የተገኘበት ዘመን ነበር። ከ2005 እስከ 2016 ያለውን ነው እዚህ ላይ እንደምታዩት ለማቅረብ የሞከርነው። እነዚህ ስኬቶች እንዴት መጡ፣ key drivers ምን ነበሩ የሚለውን ብናይ መንግስት በዚህ ረገድ ትልቅ ሚና እንደተጫወተ ማየት ይቻላል። ይሄ የሀገራዊ አጠቃላይ የጥቅል ሀገራዊ ምርት ክፍፍል ነው።
በ expenditure side ያለውን ነው እዚህ ያቀረብነው። እንደምታዩት ይሄ አረንጓዴው ኢንቨስትመንት ነው። ምንም እንኳን consumption እንዲሁም net export የጨመረ ቢሆንም ግን በዋነኝነት በከፍተኛ ሁኔታ የጨመረው ኢንቨስትመንት ነው። ይሄ ኢንቨስትመንት የእኛ ብሔራዊ account ኣችን የ private ና የመንግስትን ኢንቨስትመንት ከፍሎ አያሳይም። ዶክተር ፍጹም ያው ይሄን ወደፊት ያስተካክላሉ ብለን ተስፋ እናደርጋለን፣ Planning Commission። ነገር ግን ሌሎች የ financial እና የ fiscal መረጃዎችን በምናይበት ጊዜ ከዚህ ውስጥ የአንበሳውን ድርሻ የያዘው መንግስት እንደሆነ እናያለን። ስለዚህ በዚህ እድገት ውስጥ የመንግስት ሚና ትልቅ እንደነበረ ማንሳት ይቻላል። ይሄ የመንግስት ኢንቨስትመንት ደግሞ የኮንስትራክሽንና የ service ዘርፎችን ስላነቃቃ የእነዚህ ዘርፎች አስተዋጽኦ በኢኮኖሚ ላይም ጉልህ ነበር። ከላይ የምታዩት ይሄኛው አገልግሎት ነው። ከዛ እዚህ ጋር ያለው ደግሞ ኮንስትራክሽን ነው። የእነዚህ ዘርፎች ድርሻ በጣም ጉልህ ነው የነበረው። ይህንን እድገት ለማምጣት ወይም የመንግስትን የኢንቨስትመንት አጀንዳ ለማሳካት መንግስት ከፍተኛ የሆነ ሀገራዊ ቁጠባ የማሰባሰብ ስራ ሰርቷል። ሀገራዊ ቁጠባው ከ2005 እስከ 2018 ባለው ጊዜ በ15 percentage points አድጎ በአሁኑ ጊዜ የ GDP ው 24% ያክል ሆኗል። ይሄ በጣም ከፍተኛ እድገት ነው። በባንኮች በኩል ብቻ በተደረገ saving mobilization ሳይሆን በአጠቃላይ የጡረታ ቁጠባችንንም እንዲሁም በመንግስት የልማት ተቋማት በኩል በሚሰሩ ስራዎች መንግስት ከፍተኛ የሆነ የ resource mobilization አድርጎ ይህንን resource ወደ ኢንቨስትመንት አዙሮ ነበረ። እና ይሄ የመንግስት በተለይ ብድሮቹን በምታዩበት ጊዜ በባንኮች የነበረው ብድር ለመንግስት እና ለ priority ዘርፎች፣ ቅድመ ትኩረት የሚሰጣቸው ዘርፎች በግሉም ሴክተር ብዙ ድርሻውን የያዙ እንደሆነ ታያላችሁ። ከታች ያለው አረንጓዴ ነው ብሎ አረንጓዴ የምንለው አረንጓዴ ሰማያዊ ነው። ይሄ color blind እንደሆንኩ የመንግስት ድርሻ እንደሆነ እናያለን። ነገር ግን ሀገራዊ ቁጠባው በቂ ስላልነበረ መንግስት ከፍተኛ የሆነ የብድርና የልማት ድጋፍ የማሰባሰብ ስራም ሰርቷል። በእነዚህ ዓመታት ከ2004 እስከ 2018 ያለውን data በምናይበት ጊዜ የውጭ ብድርና ድጋፍ በከፍተኛ ሁኔታ የማሰባሰብ ስራ ሰርቶ ነበረ። In fact ይሄ በአማካይ የውጭ ብድርና ዕዳ የ GDP ው 8% ያክል ሆኖ ነው የቆየው በእነዚህ ዓመታት። ይህንን ለማድረግ መንግስት cost of financing ኡን በተቻለ መጠን አነስተኛ አድርጎ ቆይቷል። በባንኮች በኩል የ interest rate ኡ፣ የምጣኔ መጠኑ ከዜሮ በታች ሆኖ ነው የቆየው፣ in real sense ማለት ነው። ይሄ የ financing cost ኡን ዝቅተኛ አድርጎታል። በሌላ በኩል ደግሞ የውጭ ምንዛሪ ተመናችን strong currency ነበር የነበረ፣ ማለት real terms overvalued የሆነ የነበረው። በዚህ ምክንያት በባንኮችና በጥቁር market መካከል ያለው ልዩነት spread ኡ በጣም እየሰፋ የመጣበት ሁኔታ እንዳለ እናያለን። እንግዲህ ይሄ ትልቅ ውጤት ያስገኘ ቢሆንም በቀጣይነት ምን አይነት ችግሮች ውስጥ እንዳመጣን የምናየው ነው የሚሆነው። በመቀጠል የገጠሙንን አንዳንድ ተግዳሮቶች ከማንሳቴ በፊት ለውይይት እንዲረዳን የሚቀሩንን የልማት ክፍተቶች ማንሳት እፈልጋለሁ። አሁንም የተወሰኑትን ነው የማነሳው። ሁሉን አመላካች አንስቼ አልጨርስም። ግን የኢትዮጵያ ሕዝብና መንግስት ይችን ሀገር መካከለኛ ገቢ ያላት ሀገር እናደርጋለን ብሎ በጋራ እየሰራ ነው ያለው። ይሄ ትልም በሚቀጥሉት 10 ዓመታት በ2025 ኢትዮጵያ ዝቅተኛ መካከለኛ ገቢ ካላቸው ሀገሮች መካከል ልትሰለፍ የተቀመጠ ራዕይ ነው። ከዚህ አንጻር ስናይ አንዳንድ አመላካቾችን ለማንሳት እሞክራለሁ። በእርግጥ በትምህርትና በጤና በኩል ቅድም እንዳነሳሁት ጥሩ ውጤት ነው የነበረን በአጠቃላይ። ስለዚህ እንደምታዩት በ primary enrollment 85% አካባቢ ነው። ይሄ net ነው፣ የቅድሙ gross ነው የነገርኳችሁ። መካከለኛ ገቢ ያላቸው ሀገሮች 88 ነው። By and large ደርሰንበታል። የጥራት ጉዳይ በውይይት በኋላ ሊነሳ ይችላል፣ ግን at least በሽፋን ደረጃ እየደረስንበት ያለ መሆኑን ያሳያል።
በሌላ በኩል የ secondary education ም gap አለው፣ 31 59 ነው። የኢትዮጵያ 31 ነው። ዝቅተኛ መካከለኛ ገቢ ያላቸው ሀገሮች አማካይ 59 ነው። እየተደረሰበት ያለ ግብ እንደሆነ እናያለን። በጤና ረገድም የህጻናት ሞት 59፣ የኢትዮጵያ ከ1,000 ህጻናት 59 ህጻናት ይሞታሉ ከ5 በታች። የመካከለኛ ገቢ ያላቸው ደግሞ 49 ነው። ይሄም ተቀራራቢ ግብ እንደሆነ ማየት እንችላለን። በአማካይ የመኖር እድሜ ግን by and large ደርሰንበታል ማለት ይቻላል። አማካዩ 68 ነው። የእኛ 65 66 አካባቢ ነው ያለው። ነገር ግን በርካታ ስራ ደግሞ ይቀረናል። ለምሳሌ የነፍስ ወከፍ ገቢን ያየን እንደሆነ መካከለኛ ገቢ ያላት ሀገር ለመሆን ኢትዮጵያ የነፍስ ወከፍ ገቢውን በ3 እጥፍ ማሳደግ ይጠበቅባታል። ይሄ ትልቅ ተራራ ከባድ ስራ እንደሆነ ያው ከብዙዎቻችሁ የተሰወረ አይሆንም። ድህነትን በመቀነስ ረገድም በግማሽ ያክል ድህነትን መቀነስ ይጠበቅብናል። ይህም ብዙ ስራ ነው። ቅድም እንዳልኩት በመሰረታዊ አገልግሎቶች ውሃና መጠጥ ውሃና መብራት ረገድ ጥሩ ስራ የሰራም ቢሆንም አሁንም ከ40 እስከ 45 ሚሊዮን የሚሆኑ ኢትዮጵያውያንን በቂ የውሃና የመብራት አገልግሎት ማቅረብ መቻል አለብን። ከፊታችን ያለውን ተራራ አይተን እንድንሄድ ብዬ ነው እነዚህን የማነሳው። በተለይ ደግሞ መዋቅራዊ ሽግግር በማምጣት ረገድ ብዙም አልተሳካልንም። በርካታ ስራ ሲሰራ የቆየ ቢሆንም መዋቅራዊ ሽግግር ላምጣት በኢኮኖሚው ላይ እዚህ ጋር እንደምታዩት ለምሳሌ ግብርናን ብናይ የግብርና ድርሻ በኢኮኖሚ ውስጥ በ GDP ውስጥ ያለው ድርሻ 35% ያክል ነው። ግን አሁንም 70% የሚሆኑ ኢትዮጵያውያን የዕለት ተዕለት ኑሯቸውን ከግብርና ነው የሚያገኙት። በሌላ በኩል አምራች ዘርፉ የማኑፋክቸሪንግ ድርሻ በሀገራዊ ምርቱ አሁንም flat 5% ያክል እንደሆነ ነው የቆየው፣ አልተንቀሳቀሰም። ይሄ አሁን እዚህ ጋር የምናየው የአምራች የወጪ ንግድ ነው፣ manufacturing export የምንለው። ይሄም የኢትዮጵያ 10% ያክል ነው። ዝቅተኛ መካከለኛ ገቢ ያላቸው ሀገሮች አማካይ ወደ 40% ያክል ነው። እዚህ መሀል የምታዩትን ይህንን gap መሙላት ይጠበቅብናል። ይሄም ብዙ ስራ ነው። በሌላ በኩል ምርታማነት ማምጣት ረገድም ብዙ አልገፋንም። እዚህ ጋር የምታዩት የምርት ኃይሎችን አስተዋጽኦ ነው። Productivity of factors of production፣ የ total factor productivity፣ የአጠቃላይ የምርት ኃይሎች ምርታማነት የማወዳድረው እዚህ ጋር 1997 እስከ 2004 ያለውና ከ2004 እስከ 2017 ያለውን ነው። ይሄ አድጓል። ቢሆንም ግን በጣም ያደገው እንደምታዩት የካፒታል ነው። ከ1.1 ወደ 5.2 ነው የመጣው። ደግሞ ካፒታል እንግዲህ ስንል በመንግስት በኩል የመጣ ኢንቨስትመንት ብለናል። በዚህ ረገድ የነበረንን ውጤታማ ያልሆነ አሰራር አካተን ስናይ፣ inefficiency ውን ስናይ ምን ያክል productive ነበረ ካፒታል የሚለውን ጥያቄ የሚያጭር ነው። ይሄ ግን በጥቅሉ የሚያሳየን ምንድን ነው? በአጠቃላይ የኢኮኖሚ እድገቱ ከምርታማነት ይልቅ በ capital accumulation፣ በሀብት ክምችት ላይ ያተኮረ ነበረ የሚያሳየን ነው። በሌላ በኩል የምርታማነቱ በበርካታ መዋቅራዊና ተቋማዊ ማነቆች የተሳሰረ ነበር። እዚህ ጋር የምታዩት በተለያየ ጊዜ በመስክ በተደረጉ ዳሰሳዎች ኢትዮጵያ ውስጥ ቢዝነስ የሚሰሩ የውጭም የሀገር ውስጥም የቢዝነስ የንግድ ባለቤቶች የሰጡትን ግምገማ ነው። እንደምታዩት በርካታ የሆኑ ማነቆች የቢዝነስ ድባቡን አንቀው እንደያዙ ይገልጻሉ። ይሄ አንደኛው የ World Economic Forum ዳሰሳ ጥናት ነው። በቀኝ በኩል ያለው ደግሞ በእናንተ ግራ በኩል የ UNDP ነው። ጠቅልለን ስናየው የውጭ ምንዛሪ እጥረት፣ የኤሌክትሪክ አቅርቦት፣ ሙስና፣ የተንዛዛ እና ውጤታማ ያልሆነ የመንግስት ቢሮክራሲ፣ የፋይናንስ አቅርቦት፣ የኢንተርኔት ደካማ የሆነ ኢንተርኔት access እና ሌሎችም አጠቃላይ የቢዝነስ ድባቡን አንቀው የያዙትና ምርታማነት እንዳይመጣ ያደረጉ እንደሆነ ነው የምናየው። ይህንን ማሳየው በኋላ ስለ ሪፎርሙ ስናነሳ ጠቃሚ መንደርደሪያ ስለሚሆነኝ ነው። በኋላ እመጣበታለሁ፣ መለሳለሁ። በዘርፍ ደረጃም ብናይ አሁንም መርጬ አንዳንድ ቁልፍ የሆኑ ዘርፎችን አሳያለሁ። በዚህ ዘርፍም ረገድ ከፍተኛ የሆኑ ማነቆዎች፣ key constraint እንደነበሩ እናያለን። ግብርናን ብታዩ አሁን ግብርናን ከአድሊ ጀምሮ ብዙ ትኩረት የሰጠንበት ቢሆንም በአንድ በኩል የግብርና ምርቶችን ግብዓትና አገልግሎቶች አቅርቦት በጣም inefficient ከመሆኑ የተነሳ በፈለግነው መጠን ምርታማነት ሊያድግ አልቻለም። ሌላ በኩል ደግሞ የተበጣጠሰ እርሻ የያዘው ገበሬ ጉልበቱን አንድ ላይ አምጥቶ፣ ቅድም ክቡር ሚኒስትሩም ክቡር ጠቅላይ ሚኒስትሩም ምክትል ጠቅላይ ሚኒስትሩም ሲሉ እንደነበረው ተደምረው ጉልበት ሊሆኑ አልቻሉም። ያው ለምሳሌ የ lease right issue አንዱ ትልቁ issue ነው። በዚህ ረገድ ገበሬ ሁለት ሶስት ኩታ ገጠም የሆኑ ገበሬዎች በጋራ አንድ ላይ መጥተው ጉልበታቸውን አስተባብረው ሊሰሩ ያልቻሉበት ሁኔታ ነበር የነበረው። ግብርና ላይ ያለው አጠቃላይ ኢንቨስትመንት በጥናትና ምርምርም በመስኖም ረገድ ብዙ ክፍተት ያለበት ነው። የሎጂስቲክ ጉዳዮች፣ የ marketing issue ዎች እና በሌላ በኩል ደግሞ ግብርና ተኮር የሆኑ አገልግሎቶች ከፋይናንስ አንጻር ለምሳሌ የአዝርዕት ኢንሹራንስ፣ የ agricultural micro credit በበቂ ሁኔታ ያልቀረበ ከመሆኑ አንጻር ግብርናው በተፈለገው መጠን ያለውን አቅም አሟጠን መጠቀም እንዳልቻለን ማየት ይቻላል። በ manufacturing ዘርፍም እንደዚሁ ነው። እንግዲህ manufacturing ብዙ ትኩረት ያገኘ ዘርፍ ነው። ነገር ግን የሰጠነውን ያክል ውጤት አልሰጠንም። ለምሳሌ incentive structure ኡን በምናይበት ጊዜ በጣም inefficient እንደነበረ ነው ያየነው። Inefficient ከመሆኑ የተነሳ ለምሳሌ የጉምሩክ መረጃ የሚያሳየን የጉምሩክ ኮሚሽን የሚሰበስበውን ገቢ ያክል በቀረጥ ነጻ ይሰጣል። Almost 50 50 50 ነው። ነገር ግን ለዚህ ለሰጠነው ማትጊያና ማበረታቻ፣ ለሰጠናቸው የግብር እፎይታ ጊዜዎች በቂ የሆነ ምላሽ ሰጥቷል ወይ የአምራች ዘርፉ ብለን ብናይ አልሰጠም። ስለዚህ ይሄ ምንድን ነው የሚለውን በደንብ ማየት ይጠይቃል። በሌላ በኩል ከግብርናውም ከአገልግሎቱም ዘርፍ ጋር ያለው ትስስር፣ backward and forward linkage የምንለው በጣም ደካማ እንደሆነ እናያለን። በሌላ በኩል ትልቅ ገበያ ያለን ሆኖ እያለ፣ ትልቅ ሀገር ያለን ሆኖ እያለ ከገቢ ምርቶች ጋር የሚወዳደሩ ኢንዱስትሪዎችን በማትጋትና በማሳደግ ረገድ ብዙ እንዳልሰራን ያሳያል። እንግዲህ አንዳንድ ነገሮችን አለፍ አለፍ የማነሳው የማዕድን ዘርፉ በጣም አሳዛኝ ታሪክ ነው በኢትዮጵያ ታሪክ ውስጥ። ዶክተር ሳሙኤል አለ እዚህ። ያልነካ ነው ያባከን ነው ነው የሚበዛው። በሁለት ክፍል ማየት እንችላለን። አንደኛ ትልልቆቹ የማዕድን አምራቾች በተቋማዊና technical ችግሮች የተተበተበ ስለሆነ የማዕድን ፖሊሲያችን በፈለጉት ፍጥነት በተፈለገው መጠን ወደ ስራ ሊገቡ አልቻሉም። ብዙ ጊዜ በአካባቢው የሚዞሩ ነገር ግን ምርታማ ያልሆኑ ትልቅ እድሎች እያባከኑ ነው የሚገኙት። ሌላ በኩል ደግሞ አነስተኛውን artisans፣ traditional artisans እና አነስተኛ የማዕድን አምራቾችንም የሚያበረታታ structure አልነበረንም። ስለዚህ አንዳንዴ የማዕድን ዘርፋችን በህገወጥ እና በ informal ስራ የተተበተበ ሆኖ ነው የሚገኘው። በሌላ በኩል ደግሞ community ውና የማዕድን አምራቹ እንዴት ነው የሚተሳሰረው የሚለው የፖሊሲ framework ክፍተት ያለበት ነው። የህብረተሰቡን ተጠቃሚነት ያረጋገጠ የማዕድን ልማት ነው የነበረን የሚለው ጥያቄ ውስጥ የሚገባ ነው እና ያ ዘርፍ ችግር የነበረት መሆኑን እናያለን። ቱሪዝም ላይ በብዙ ዓመታት ውስጥ በዘመናት ውስጥ ጠብቀን ያቆየናቸው በጣም እንቁ ሀብቶች አሉን። ጠብቀን ያቆየናቸውን ያክል ግን ደብቀን ያቆየናቸው። እነዚህን ሀብቶች የኢኮኖሚ እድገት ምንጭ እንዲሆኑ ለማድረግ አልቻልንም። በቂ የሆነ የቱሪስት መሰረተ ልማት ባለመስፋፋቱ በአንድ በኩል፣ በሌላ በኩል branding እና promotion marketing ላይ በደንብ ባለመስራታችን፣ እንዲሁም የቱሪዝም ሴክተሩ ከሌሎች ሴክተሮች ጋር ምን አይነት ትስስር አለው? ለምሳሌ ሆቴሎችና ሬስቶራንቶች ከአካባቢው ማህበረሰብ ጋር local produce፣ በአካባቢው ገበሬ፣ በአካባቢው community የሚመረቱ ስራዎችን፣ produce ስል ምግብ ብቻ ሳይሆን ሌሎችንም artifact ለቱሪስቶቹ የሚያቀርቡበትን ስርዓት ስላልዘረጋን ይሄ የቱሪዝም ሴክተር ሰፊ አሳታፊ የሆነ የድህነት ቅነሳ ስራ ሊሰራ የሚችል ሆኖ እያለ ተደብቆ የቆየ ሀብት ነው ያለን። I think ለዚህ አንዱ ማሳያ፣ ትልቁ ማሳያ አሁን መስከረም ላይ የሚከፈተው የላይኛው ቤተ መንግስት ቅርስ ነው።
ያንን ቅርስ ስትጎበኙ የሚሰጣችሁ ስሜት ምንድን ነው? ይሄ ሀብት ለምንድን ነው ለእነዚህ ሁሉ ዓመታት ተደብቆ የቆየው? አቧራውን አራግፎ አውጥቶ ሀብት እንዲሆን፣ ስራ እንዲፈጥር ማድረግ ሲቻል እንዲህ ገፍተን ያስቀመጥናቸው ያላወጣናቸው በርካታ ሀብቶች እንዳሉን በጣም በጣም ማሳያ ነው። ስለዚህ ቱሪዝም ሴክተሩ ትልቅ ትኩረት የሚፈልግ ነው የሚሆነው። ሌላው የ information communication technology ን በተመለከተ ባሉን የ regulatory barriers፣ የአሰራር የፖሊሲ ማነቆዎችና እንዲሁም መሰረተ ልማቱ በሚገባ ባለመልማቱ ምክንያት የ information communication technology ስርጸት በጣም ደካማና አነስተኛ ሆኖ ነው ያለው። ይህንንም በኋላ እመለስበታለሁ። ያው ICT ላይ እንደ አንዳንድ ነገሮችን ዘርዘር አድርጌ ለማንሳት አለፍ አለፍ አድርጌ፣ በአንድ በኩል የመሰረተ ልማት የ hard infrastructure limitation አለ። በሌላ በኩል አስቻይ ሁኔታዎችን አልፈጠርንም። ለምሳሌ ዲጂታል ኢኮኖሚ ለመገንባት ቁልፍ የሆኑ አስቻይ ነገሮች እንደ national ID ያሉ፣ እንዲሁም የ payment system ያለማበት ሁኔታ ነው ያለው። የ e-commerce platform በጣም በርካታ ችግር ሊፈታ ሲችል ወላይታ ያለ ሙዝ ወይም ጉራጌ ሀገር ያለ ቅመም፣ አዋሳ ወይም ወለጋ ያለ ቡና፣ ትግራይ ወይም ጎጃም ያለ ማር ሊወጣ የሚችልበት የ e-commerce platform መፍጠር እንዳንችል ይህንን ሴክተር ሳናየው እንደቆየን ነው የሚያሳየው። በሌላ በኩል ደግሞ digital literacy በህዝብ ረገድ ምንም እንኳን በርካታ የዩኒቨርሲቲ ምሩቃን ያሉን ቢሆንም በጣም major literacy የሚፈልግ፣ አሁን የ e platform ነው የ e-payment system ብናይ ማንም ትንሽ ቁጥር የቆጠረ ሰው ከስልኩ scan እያደረገ እቃ መግዛት የሚችልበት ደረጃ ደርሷል። በጣም ቀላል የሆነ ቁጥር ማስገባት ብቻ የሚጠይቅ፣ minimum literacy የሚጠይቅ ሆኖ ያንን ግን በደንብ ሳንጠቀምበት ቆይተናል። በአጠቃላይ ደግሞ የፖሊሲና regulation ኑ፣ አንድ ወዳጄ እዚህ ያለ ብዙ ጊዜ የ ICT export በጆንያ ካልሆነ ኤክስፖርት አይመስለንም ይላል። እና I think mindset ኣችን ስለ ኤክስፖርት ስናስብ፣ ስለ ወጪ ንግድ ስናስብ ምርት ላይ ብቻ ያተኮረ፣ ይሄ ያልተነካ ወርቅ ነው፣ በደንብ ልናየው የሚገባ ነው። ሌላው እንግዲህ እነዚህ መዋቅራዊና ተቋማዊ ማነቆች እንዳሉ ሆነው በተለይ ከቅርብ ዓመታት ወዲህ ደግሞ በጣም ፈታኝ የሆነ የማክሮ ኢኮኖሚ ሚዛን መዛባት አጋጥሞናል። ቅድም እንዳነሳሁት የተከተልነው የ financing model በአንድ በኩል የሰው ሀብት በማልማት ረገድ፣ በመሰረተ ልማት እንዲሁም ድህነትን በመቀነስ ብዙ ውጤት ያገኘንበት ቢሆንም በጊዜ ሂደት የእዳ ጫናው እየተከማቸ መጥቶ እንዲሁም የ financial resource ኡን፣ የፋይናንስ ሀብቱን ወደ public investment ያዞርንበት ሁኔታ private sector ኡን crowd እያደረገ ስለመጣ፣ እንዲሁም የተበደርነውን ሀብት ወይም ያካበትነውን ካፒታል effective በሆነ መንገድ ስላልተጠቀምንበት፣ የጀመርናቸውን ፕሮጀክቶች በጊዜ ስላልጨረስን፣ ይሄ poor project execution ተደማምረው እነዚህ ነገሮች ቅድም እንደተነሳው ፈታኝ የሆነ የማክሮ ኢኮኖሚ ሚዛን መዛባት ውስጥ አስገብቶናል። ይሄ የማክሮ ኢኮኖሚ ሚዛን መዛባት at least ዋና ዋናዎቹን ለማንሳት በአራት መንገድ ልንገልጸው እንችላለን። የመጀመሪያው የውጭ ምንዛሬ እጥረት ነው። ቀጥሎ ያለው እያደገ የመጣ የእዳ ክምችት ነው። ሌላኛው የዋጋ ግሽበት ነው። አራተኛው ለግሉ ሴክተር በቂ የሆነ፣ በተለይ የግሉ ሴክተር በቂ የሆነ የፋይናንስ አቅርቦት ማቅረብ አለመቻላችን ናቸው። እነዚህን አጠር አጠር አድርጌ አንድ በአንድ ብሄድባቸው እመርጣለሁ። የውጭ ምንዛሪ እጥረትን በተመለከተ እንደምታዩት እንግዲህ የኢኮኖሚ እድገቱ ከፍተኛ የሆነ የገቢ ንግድ እድገት ያመጣ ስለነበረ፣ በተለይም ለትልቅ ፕሮጀክቶች ከፍተኛ የሆነ የገቢ ምንጭ ፍላጎት እድገት ስለተከተልን የገቢ ንግዱ በከፍተኛ ሁኔታ እያደገ ነው የመጣው። ከታች የምታዩት ቢጫ ነገሩ የገቢ ንግድ ነው፣ import። ከላይ የምታዩት ይኸኛው ኤክስፖርት ነው። እንደምታዩት ኤክስፖርቱ ብዙም ሳይጨምር ባለበት ነው ያለው። የገቢ ንግዱ ግን import ኡ በጣም እያደገ ነው የመጣው። ይሄ እዚህ በቀዩ እንደምታዩት የወጪ ንግድ ሚዛን ጉድለት የምንለው፣ የወጪ ንግድ ጉድለት፣ ሚዛን ጉድለት current account deficit ውስጥ ከቶናል።
ይሄ እና አጠቃላይ ደግሞ የውጭ ምንዛሪ አስተዳደራችን ተደማምረው በአጠቃላይ የውጭ ምንዛሪ እጥረት የኢትዮጵያ ኢኮኖሚ ዋነኛው መገለጫ እየሆነ መጥቷል። አንዳንድ የፋብሪካ ባለቤቶች እንደሚሉት ምናልባትም 70%፣ 60% ጊዜያቸውን ድርጅታቸውን ከማስተዳደር ይልቅ የውጭ ምንዛሪ የማስተዳደር እንዲያጠፉ ያደረገ acute የውጭ ምንዛሪ እጥረት እንዲፈጠር አድርጓል። ሌላው እያደገ የመጣው የውጭ ዕዳ ክምችት ነው። ስለዚህ ስናነሳ በነገራችን ላይ ከዓለም አቀፍ ስታንዳርድ አንጻር ስናየው የኢትዮጵያ የውጭ ዕዳ ክምችት ይሄን ያክል ትልቅ ነው የሚባል አይደለም። ቦታ አለን፣ space አለን። ነገር ግን ዋናው ችግር የመክፈል አቅም ነው። በጣም ደካማ የውጭ ንግድ አፈጻጸም ስላለን፣ export performance ኡ በጣም ደካማ ከመሆኑ አንጻር፣ ሁለተኛ ደግሞ ቅድም እንዳልኩት በተበደርነው ብድር የጀመርናቸውን ፕሮጀክቶች በጊዜ ጨርሰን ውጤታማ ስላላደረግን የዕዳ ክምችቱ እየጨመረ መጥቶ አሁን በተለይ ከቅርብ ዓመታት ወዲህ ዓለም ባንክና IMF የኢትዮጵያን የዕዳ ሁኔታ high risk of distress ላይ ያለ፣ ከፍተኛ የዕዳ ጫና ያለባቸው ሀገሮች ከሚባል ተርታ ተሰልፋለች ኢትዮጵያ። ይሄ እንግዲህ አጠቃላይ የሀገሪቷን ተአማኒነትና የመበደር አቅማችንን በእጅጉ የሚሸረሽር ነው። ይሄ ሁለተኛው ያጋጠመን ተግዳሮት ነው። ሌላኛው ቅድም እንዳልኩት ሰፊ የነበረው የመንግስት ኢንቨስትመንት ምናልባትም የግሉን ሴክተር የመበደር እድል ሳያጠባው አልቀረም። ይሄ ደግሞ ከሌሎች ተቋማት የመጣ ዳሰሳ ጥናት ነው። የመጀመሪያው በእኔ ግራ ያለው የዓለም ባንክ enterprise survey ነው። በቀኝ በኩል ያለው ደግሞ የ Global Competitiveness Report ነው። እዚህ ጋር እንደምታዩት access to finance፣ የፋይናንስ አቅርቦት ጉልህ ዋና ማነቆ እንደሆነ ተደጋግሞ ይነሳል። ሌላው ከባድ ፈተና የዋጋ ግሽበት ነው። የዋጋ ግሽበት ላለፉት 15 ዓመታት አብሮን የቆየ ከባድ ፈተና ነው። በአማካይ 15.5% ያክል ነው የነበረው over the last 15 years እዚህ ጋር እንደምታዩት። ይሄ እንግዲህ ብዙ ተጽዕኖ አለው ኢኮኖሚው ላይ። በአንድ በኩል በተለይም ቋሚና ወርሃዊ ገቢ የሚያገኘው ማህበረሰብ እና ደግሞ ድሃው የመግዛት አቅሙ እየቀነሰ ስለሚመጣ ከፍተኛ የሆነ ችግር ውስጥ ይከተዋል። በሌላ በኩል ደግሞ ባንኮች የሚከፍሉት ወለድ ከዋጋ ግሽበቱ በታች ከመሆኑ አንጻር ቁጠባን የማያበረታታ ነው የሚሆነው። ይህን በሶስተኛ ደረጃ አጠቃላይ የኢትዮጵያን ኢኮኖሚ ተወዳዳሪነት በእጅጉ ይጎዳል። ምክንያቱም የ real exchange rate ኡ፣ ቅድም እንዳልኩት የምንዛሬ ተመኑ in real sense overvalued ሆኖ ስላለ የኢትዮጵያ የውጭ ንግዶች ሊበረታቱ አይችሉም እና ስለዚህ የሀገሪቷንም ተወዳዳሪነት እየጎዳ የመጣ ነው። እንግዲህ እነዚህ የማክሮ ኢኮኖሚ ተግዳሮቶች አጋጥሞናል። ቅድም እንደተነሳው በርካታ የሚያኮራ ስኬት የነበረን ቢሆንም በአጠቃላይ ግን እነዚህን የተሳሰሩ ማነቆዎችና የገጠመንን የማክሮ ኢኮኖሚ ተግዳሮት ስታዩ እነዚህ መዘርዘር አይቶ ማሻሻያ ማድረግ አስፈላጊ ነው ወደሚል ነገር ድምዳሜ ይወስደናል። ቀጥዬ ወደዛ ነው መጣው። የማሻሻያው አጀንዳ ምንድን ነው? ምንስ ውጤት ያመጣል ወደሚለው ወደ ክፍል 5ና 6 እሄዳለሁ። እዚህ ላይ እንደምታዩት የኢኮኖሚ ማሻሻያው ሶስት ቁልፍ ምሰሶዎች አሉት። መጀመሪያ የማክሮ ኢኮኖሚ ማሻሻያ ነው። ቀጥሎ መዋቅራዊ ማሻሻያዎች አሉ። ከዛ ደግሞ የዘርፍ ማሻሻያዎች አሉ። አንዱ ማሻሻያ በቁንጽል ብቻውን ውጤታማ አይሆንም። ስለዚህ በተናበበ መልኩ synchronized ሆኖ እና ሙሉ ሆኖ ቅድም ያነሳናቸውን ተግዳሮቶች በዝርዝር በሚፈታ መልኩ እና በተናበበና በተዋሃደ መልኩ የሚደረግ ማሻሻያ ነው መሆን ያለበት። ማክሮ ኢኮኖሚ ማሻሻያ ለብቻው መዋቅራዊ ችግሩ ካልተፈታ የትም አያደርሰንም። መዋቅራዊ ችግሩን ፈተን የማክሮ ኢኮኖሚ ችግሩን ካልፈታነው ዘላቂ አይሆንም። ዘርፎቹን ካላየን ደግሞ ሁለቱንም ብናደርግ ዘርፉ ጋር ያለውን ችግር ካልፈታነው equally problematic ነው። ስለዚህ በጣም holistic የሆነ comprehensive የሆነ የሪፎርም አጀንዳ ነው መንግስት የቀረጸው። የማክሮ ኢኮኖሚ ማሻሻያው ቅድም ያነሳቸውን ችግሮች፣ የውጭ ምንዛሬ imbalance ኡን፣ የዋጋ ግሽበቱን፣ የፋይናንስ አቅርቦቱን እንዲሁም የዕዳ ጫናውን ያያል። መዋቅራዊ ማሻሻያዎቹ ደግሞ በአጠቃላይ ኢትዮጵያ ውስጥ ቢዝነስ መስራት ከባድ ነው ስንል የቆየነውን ነገር በዝርዝር አይቶ እነዛን ማነቆዎች የሚፈታ ነው የሚሆነው። የዘርፍ ማሻሻያው ደግሞ በዘርፍ ረገድ ያየናቸውን፣ ቅድም ያነሳኋቸውን፣ አንዳንዶቹን ያነሳሁት እንዳልኩ ዝርዝር ሁሉ ማንሳት አልችልም፣ ግን በአጠቃላይ በኋላ ቀጣይ አቅጣጫዎቹን ሳነሳ እመለስበታለሁ። በፕላንና ልማት ኮሚሽን አስተባባሪነት የሚሰራ ዝርዝር sectoral reform አለ። ይሄ ደግሞ specific የሆኑ የዘርፍ ችግሮችን በዝርዝር ነቅሶ የሚያወጣና ያሉ መዋቅራዊና የገበያ ጉድለቶችን ለመሙላት የሚሰራ ነው። እነዚህ እንግዲህ አንድ ላይ ተደማምረው በአንድ በኩል ኢኮኖሚው ላይ investor ኡም፣ consumer ኡም፣ ህዝቡም ሙሉ confidence እንዲኖረው የሚያደርጉ፣ በሌላ በኩል ደግሞ የእድገት ሚዛኑን በማስተካከልና አማራጮቹን በማስፋት እና ምርታማነትን በማሳደግ ቀጣይነት ያለው ነገር ግን የህዝቡን ተጠቃሚነት ያረጋገጠ፣ ስራ የሚፈጥር፣ inclusive የሆነ፣ ድህነትን የሚቀንስ ግን ቀጣይነትም ያለው የኢኮኖሚ እድገት ለማምጣት የሚሰራ ነው። በዚህ ማዕቀፍ ውስጥ ሊታይ ይችላል። አንዳንድ ነገሮችን በዝርዝር እንዳነሳ ይፈቀድልኝ። መጀመሪያ ስለ የማክሮ ኢኮኖሚ ማሻሻያዎቹ አንዳንድ ነገሮችን ማንሳት እፈልጋለሁ። እንግዲህ የማክሮ ኢኮኖሚ ማሻሻያ ዋና ዓላማ የ macro financial stability የምንለው የተረጋጋ የማክሮ ኢኮኖሚ ሁኔታ በመፍጠር እድገቱ ለማስቀጠል።